السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንግዲህ ዛሬም እንደተለመደው ለእናንተ ይጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁኝ ማለት ነው። ከአረብ ሀገራት ይዛችሁ መምጣት ያለባችሁ እቃዎች ኢትዮጵያ ቢኖሩም ነገር ግን quality ያቸው ምርጥ የሆነ ከውጭ የሚመጡት ናቸው ብዬ ያሰብኳቸው ማለት ነው። እነሱን ይዤላችሁ መጥቻለሁኝ ማለት ነው። የመጀመሪያው adapter ነው። Adapter የኢትዮጵያውን ማሳያችኋለሁኝ። ይሄ ከውጭ ያመጣሁት adapter ነው። በጣም አሪፍ quality ያለው እንደፈለጋችሁ ትጠቀሙበታላችሁ። ያው አረብ ቤት ታውቁታላችሁ ሁላችሁም። በጣም ረጅም ነው። አጫጭሮችም አሉ፣ አጭርም አለኝ በረጅሙም አለኝ ማለት ነው። እና ይሄንን ይዛችሁ ብትመጡ ትጠቀማላችሁ። ለቴሌቪዥን፣ ለፍሪጅ፣ ለፈለጋችሁት ነገር ለስቶቭ ብትጠቀሙበት ብዙ ነገር የሚችል ነገር ነው ማለት ነው። ልዩነቱ ምንድን ነው? የኢትዮጵያውን ላሳያችሁ። ብዙ ጊዜ ባንክ ቤት፣ ቴሌ ውስጥ የተለያዩ ቦታ በብዛት የሚጠቀሙት አይታችሁ ከሆነ ይሄንን ነው። ቤት ውስጥ የሚጠቀሙት ያለው ኢትዮጵያ ውስጥ ይሄ ስለሆነ ማለት ነው። ግን ቶሎ ነው የሚቃጠለው። አንደኛ አሪፍ quality ነው ተብሎ ነው የሚሸጥላችሁ። እዚህ ጋር እንደምታዩት በላይ በኩል ያለው ማለት ነው። ይሄ ሙሉ በሙሉ እንዳለ አይሰራም። ይሄ ራሱ አሁን አመት አልሞላውም የተጠቀምንበት፣ ቢያንስ እስከ 2 ወር 3 ወር ነው የተጠቀምኩበት። 2 ወር 3 ወር ተጠቅሜበት በአንደኛው part በዚህ በኩል ያለው ለቻርጅ ስሰካበት እንኳን አይሰራም። እንደምታዩት የኢትዮጵያው ነው ይሄ ማለት ነው። እና የኔም አሁን እንደዛ፣ የእናቴ ደግሞ እንደዚሁ ገዝታ ይሄንን ለቴሌቪዥን እየተጠቀመችው ነበረ፣ ተቃጠለ። አሁን ስንሰካበት ምንም አይሰራም ማለት ነው። እና ቶሎ ይቃጠላል ይሄ ወላሂ። ይሄኛው ግን ካመጣሁት ጀምሮ እስካሁን ድረስ አለ። በደንብ ነው የሚሰራው። ልብስ እንተኩስበታለን፣ የተለያዩ ነገራቶች እንሰራበታለን። እስካሁን ድረስ ምንም አልሆነም ማለት ነው። እዛ ሳውዲ ደግሞ ኢጃዛ ቤት ብዙ ተጠቅመንበታል። ሌላው ደግሞ ማከፋፈያዎችን፣ እንደዚህ አይነት ማከፋፈያዎችን ማለት ነው። የሁለት እንደምታዩት፣ የሶስት የፈለጋችሁት፣ እንደዚህ አይነት አለች ደግሞ ትንሿ ማለት ነው። የሁለት ናት እንደዚህ የምትሰካው ፊሿ ማለት ነው። እና እነዚህን ነገራቶች በጣም በጣም ኢትዮጵያ ውስጥ ይጠቅሟችኋል። ስትመጡ በቀላል ነው የምትገዟቸው። አቡ ኸምሳ ራሱ ሞልተዋል ማለት ነው። እነዛን ይዛችሁ ብትመጡ በጣም ይጠቅማችኋል። ሌላው ደግሞ box ነው። Box እንደምታዩት በደንብ አንጥቻለሁኝ እና እዚህ ከመጣችሁ ያው ለቤተሰብም ይሆናል። እዚህ ሀገር የሚገዛው ግን ምንም አይረባም። ቶሎ ነው እንትን የሚልባችሁ፣ የሚበላሽባችሁ ማለት ነው። ሞክራችሁት ልታውቁ ትችላላችሁ። ግን እነዚህ አይነት ነገሮች ኢትዮጵያ ውስጥ አንደኛ ውድ ናቸው፣ ሁለተኛ ደግሞ ሲጀመር የውጭ እቃ ነው የሚሆነው ማለት ነው። ለእንደዚህ ለስልክ የምትጠቀሟቸው እንደዚህ አይነት ነገሮችን ብታመጡ መልካም ነው ብዬ አስባለሁኝ። እዚህ ሀራጅ ያልኳችሁ የኢትዮጵያው ሀራጅ ነው እንግዲህ እዛ ሙጀማ ላይ እንደዚህ የውጭ እቃ መጥቶ የሚሸጥበት ላይ ማለት ነው። እዛ ላይ ሞልተዋል። ግን እነዛ አንድ ጊዜ እችን ብቻዋን ጠይቄ ምናለኝ 300 ብር ነው፣ የተጫጫረ ነው የተጠቀመበት ማለት ነው የተጠቀመበት እና ይቅርታ እና የተጠቀሙባቸውን ራሱ እንደዚህ ለመሸጥ ያወጧቸዋል ማለት ነው። ሰው ይገዛቸዋል። ለምን? ስለሚፈለግ የውጩ የዚህ ሀገሩ አይረባም እየተባለ ማለት ነው። እና እነዚህም ቦክሶች ስልካችሁን ለመሰካት በጣም አሪፍ ናቸው። እና ገመዱ እንደምታዩት ትርፍ ገመድ ማለት ነው። የስልካችሁን ሰፊውም ከሆነ ቀጭኗም ከሆነች የጋላክሲ ከሆነ እንደዚህ አይነት ገመዶችን ትርፍ በብዛት ይዛችሁ ብትመጡ የውጩ በጣም አሪፍ ነው quality ው ከኢትዮጵያው ይልቅ ማለት ነው። እና እንደዚህ አይነት እቃዎችን ይዛችሁ ብትመጡ ጥሩ ነው። ሌላው ደግሞ ይሄ እንደምታዩት የጣዋው ማለት ነው የብረት ምጣዱ ግጥም ነው እና ይሄ በጣም አሪፍ ነው። እዚህ ዳቦ ስትጋግሩ ራሱ ለልጅ ምሳሌ ዳቦ ስትጋግሩ በትንሽ እያብኩታችሁ ምጣድ የማትልኩሱ ከሆነ ምድጃ ላይ ታደርጉና ጣዋውን ከዛ ትንሽዬ ዳቦ ጋግራችሁ መከደን አለበት። ይሄ ክዳን ይጠቅማችኋል። ብዙ ጊዜ የለውም ጣዋው ስንገዛው ማለት ነው። ግጥም የለውም፣ አብሮ አይመጣም። ከስንት አንድ ነው። ግን ለብቻው ይሄ ስለሚሸጥ ይሄንን ለብቻው ገዝታችሁ ብታመጡ ኢትዮጵያ ላይ በጣም ይጠቅማችኋል ብዬ አስባለሁኝ። አብዛኞቻችን የገዛ ነው ቤት የሰራ ነው ወደ ገጠር አካባቢ ነው እና እኛ የክፍለ ሀገር ልጆች የሆን ወደዛ ስንገባ የሚያስፈልጉን ነገሮችን ነው እየነገርኳችሁ ያለሁት። ኢትዮጵያ ውስጥ እናገኛቸዋል፣ ኢትዮጵያ ሞልቶ የለ እንዴ፣ ብር ነው የሚያስፈልገው ምናምን እያላችሁ comment የምትሰጡ ልጆች አላችሁ። እናንተ ሞክሩት እንግዲህ ምንም ማድረግ አይቻልም። ከገባችሁ በኋላ ብራችሁን እንዴት ታወጡታላችሁ የሚለውን እናንተ ታስቡበታላችሁ። እንግዲህ መታችሁ ሰው መቼም ለሱ የጠቀመውን ነገር ይጠቅማል ብሎ ነው ለእናንተ የሚነግራችሁ። ያህ ነገር አይ ትክክል አይደለም አይጠቅመኝም ካላችሁ ደግሞ እናንተ ታውቃላችሁ። የእናንተን ሕይወት የምታውቁት ራሳችሁ ናችሁ እንጂ ሌላ ሰው አይደለም ማለት ነው። እና ያው ከገባችሁ በኋላ ገንዘብ ማውጣቱ ቢኖራችሁ ራሱ ያ ነገር ተቀማጭ ገንዘብ ስለሆነ ለማውጣት ይከብዳችኋል ለማለት ነው። እና ሌሎች እቃዎች ሞልተዋል። መታችሁ እዚህ የምትገዟቸው እቃዎች እንደ ሳህን፣ እንደዚህ ግበሉባቸው እቃዎች፣ ብርጭቆዎች፣ ስኒዎች ምናምን የተለያዩ የምግብ የማዕድ ማቅረቢያዎች እነዚህ ነገሮች እዚህ ኢትዮጵያ ውስጥ ሞልተዋል። ግን እንደዚህ አይነት quality ዎቹ ምርጥ ናቸው ከውጭ ብታመጧቸው የሚባሉትን እቃዎች ብታመጡ ለእናንተ አትጎዱም ማለት ነው። ያው እቃ ያልረተባችሁ ለመረተብ ፍላጎት የሌላችሁ ደግሞ መታችሁ እዩት። ከሀገራችሁ ላይ ለእቃ ይሄን ያህል ገንዘብ ያስፈልገኛል ብላችሁ ያንን ገንዘብ ማውጣት ትችላላችሁ ማለት ነው። እና ገንዘባችሁን እዚህ መታችሁ ለማውጣት በጣም ስለሚከብድ ነው እንደዚህ አይነት ነገሮችን ዋጋቸው ከፍ ያሉ እቃዎችን ከዛ ብታመጧቸው ጥሩ ነው የምለው ማለት ነው። እኩል ሊሆን ይችላል፣ በምንዛሬው ስትሄዱ እኩል ሊሆን ይችላል። ግን ምንድን ነው እኩል ያልሆነው ነገር እዚህ ጋር መታችሁ ኢትዮጵያ የተቀመጠ ገንዘብ ነው የምታወጡት። ሳውዲ ላይ ሆናችሁ ደግሞ የዛሬ ወር ብታወጡት ምሳሌ የቀጣይ ወር ደግሞ የአሁን ወር አንድ ነገር ብትገዙ የቀጣይ ወር ደግሞ ሌላ ነገር ትገዛላችሁ። ለምን ያ ነገር በደሞዝ እየመጣላችሁ ነው ማለት ነው። ገንዘቡ ገብቷችኋል። እንደዛ ስለሆነ ምንም ሳታስቡት እቃችሁ ይገዛል ማለት ነው። ለዛ ነው እና ስታመጡ የተወሰኑ እቃዎች ብታመጡ ጥሩ ነው። የገዛችሁ እንድትጨምሩበት ነው እንጂ የሌላችሁ ላለመግዛት ያሰባችሁ ኢትዮጵያ መተን እንረትባል ያላችሁ እናንተ መታችሁ እዚህ መረተብ ትችላላችሁ። ግን እየገዛችሁ ያላችሁ ልጆች የሚጠቅማችሁን እቃ ይህን ይህን ብትጨምሩት ለእናንተ ይጠቅማል ተብሎ መልከት ለማድረግ ነው ማለት ነው። እንዲሁም ደግሞ ኢትዮጵያ ስትመጡ አንድ የምነግራችሁ ነገር ምንድን ነው፣ ቤተሰብ ጋር ያላችሁን ገንዘብ ጠይቃችሁ ስንት እንደሆነ ያላችሁ ብትመጡ ጥሩ ነው። ብዙ ልጆች የሚማረሩበት ነገር ቤተሰብ ጋር ስንት እንዳላቸው ብር ሳያውቁ ሳይጠይቁ ይመጣሉ። እዚህ ከመጡ በኋላ ደግሞ ያላቸውን ገንዘብ ሲነገራቸውና ሲያውቁ በጣም ይናደዱና ያው ግማሾቹ ወደ በሽታ ይሄዳሉ። ግማሾቹ ደግሞ እንግዲህ ሶብር ያላቸው ደግሞ ተመልሰው ወደ ስደት ይሄዳሉ ማለት ነው አመቻችተው። ከዛ በኋላ ብር እንዴት እንደሚያዝ በጥንቃቄ እንትን ብለው ተምረውበት ያን ነገር ይሰራሉ ማለት ነው። ግን ዝም ብላችሁ ሳትጠይቁ ከመጣችሁ ያን ነገር ቤተሰብ አጥፍቶት ሊሆን ይችላል፣ ወይ ደግሞ ለስራ ውለውት ሊሆን ይችላል። ብቻ ገንዘባችሁን ያላችሁን አውቃችሁ ብትመጡ ከጠየቃችሁ በኋላ ልመጣ ነበረ፣ ስንት ነው ያለኝ፣ ምን ያህል መስሪያ ይሆነኛል፣ ምን ያህል ገንዘብ ያስፈልገኛል፣ ምን መጨመር አለብኝ የሚለውን ነገር እንድታጣሩ ይሄን ነገር ጠይቃችሁ ብትመጡ ብዬ መክራችኋለሁኝ ማለት ነው። እንግዲህ ሀሳቡ የእናንተ ነው። እኔ ይጠቅማችኋል ያልኩትን ነገር ነው እየነገርኳችሁ ያለሁት። ግዴታም አይደለም፣ እናንተ ማድረግ ካለባችሁ ነው የምታደርጉት እና ለእናንተ ከጠቀማችሁ እንግዲህ ተጠቀሙበት እላችኋለሁኝ። ለዛሬ ያለኝ ቪዲዮ ይህንን ይመስላል። እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ አገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።